ሰላም ጤና ይስጥልን ውድ የሸገሪያንስ ቤተሰቦች፣ እንደምን አምሽታችሁ እንደምንስ አድራችኋል እያልን ዕለታዊ ትኩስ ዓለም አቀፍ መደመጥ ያለባቸውን አንኳር ዜናዎች ይዘን ቀርበናል። በዛሬው ዕለታዊ ዜናችንም ሀገራዊና ዓለም አቀፍ ሁለት አበይት ዜናዎችን በስፋት የምንመለከት ሲሆን፣ በተለይም ደግሞ በይበልጥ ህወሓት መጣስ የሌለበትን ስምምነት ጥሷል ሲል አማራ ክልል በይፋ ያስታወቀበትን፣ እንዲሁም ደግሞ አሁንም ተካሮ የቀጠለውንና በትናንትናው ዕለትም ወደ እስራኤል እንደ ጉድ የተለያዩ ሀገራት ስልኮች ሲደወሉ የቆዩበትንና በተለይም የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ የእስራኤሉ ጠቅላይ ሚኒስትር ጋር ደውለው ዳግም እስራኤል ለበቀል እጇን ብትዘረጋ እንግሊዝ ፊልም እንደምትመለከቱና ጉዳዩን ታያለች እንጂ በምንም ተአምር ምንም አይነት ድጋፏን እንደማታደርግ፣ እንደውም በተቃራኒው ከጋዛ ጋር አብራ እንደምትቆም አስረግጠው መናገራቸውን በስፋት የምንመለከት ይሆናል። አብራችሁን ቆዩ እያልን ከመጀመሪያው ዕለታዊ ዜናችን ጀመረን። Like፣ follow፣ share ም አይረሳ እንላለን። በቅድሚያ ህወሓት የፕሪቶሪያውን ስምምነት ጥሶ አራተኛ ዙር ወረራ ፈጸመ ሲል የአማራ ክልል ከሰሰ። የአማራ ብሔራዊ ክልላዊ መንግስት ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ አራተኛ ዙር ወረራ በህዝብ ላይ ፈጽሟል ሲል ከሰሰ። የክልሉ መንግስት ዛሬ ሚያዝያ 9 2016 ዓ.ም ባወጣው መግለጫው ከትናንት ታሪካዊ ስህተቱ መማር የተሳነው ህወሓት የፕሪቶሪያውን ስምምነት ሙሉ በሙሉ በመጣስ ለአራተኛ ዙር ህዝባችን ላይ ወረራ ፈጽሟል ብሏል። ክልሉ ይህን ያለው ካለፈው ሳምንት ማብቂያ ጀምሮ አወዛጋቢ በሆኑት የራያ አካባቢዎች ለቀናት የዘለቀ የተኩስ ልውውጥ ከተካሄደ በኋላ በከተሞች አካባቢ የመከላከያና የፌዴራል ፖሊስ በዙሪያቸው ደግሞ የህወሓት ታጣቂዎች መግባታቸው ከተገለጸ በኋላ ነው። የክልሉ መንግስት ዛሬ ረቡዕ ባወጣው መግለጫ ህወሓት ወረራ የፈጸመባቸው የራያ አላማጣ፣ ራያ ባላ፣ አፍላ፣ ኮረምና ዛታ መሆናቸውንም በመግለጽ ነው የክልሉ ህዝብ የፌዴራል መንግስቱና ዓለም አቀፍ ህብረተሰብ ድርጊቱን እንዲያስቆሙ ጥሪ አቅርበዋል። ትናንት መግለጫ የሰጡት የትግራይ ጊዜያዊ አስተዳደር ምክትል ርዕሰ መስተዳደር ጄኔራል ታደሰ ወረደ በደቡባዊ ትግራይና ጸለምት ወረዳዎች የአማራ ክልል የተቋቋሙ አስተዳደሮችን ለማፍረስ በፌዴራል መንግስቱና በክልሉ ጊዜያዊ አስተዳደር መካከል ስምምነት መደረሱን ተናግረው ነበር። የማንነት ጥያቄ ሲነሳባቸው የነበሩና በሰሜን ኢትዮጵያ የተካሄደው ጦርነት ከመጀመሩ በፊት በትግራይ ክልል ስር የነበሩ አካባቢዎች ከጦርነቱ በኋላ በአማራ ክልል ኃይሎች ቁጥጥር ስር መግባታቸው ይታወቃል። ቀደም ሲል የፌዴራል መንግስቱ ከአወዛጋቢዎቹ አካባቢዎች የተፈናቀሉ ነዋሪዎች እንዲመለሱና የራሳቸውን አስተዳደር እንዲያቋቁሙ እንዲሁም በቀጣይነትም ህዝበ ውሳኔ በማድረግ የይገባኛል ጥያቄዎቹ ምላሽ እንደሚያገኙ ገልጾ ነበር። ጀነራል ታደሰ ወረደ በሰጡት መግለጫ ላይ በአካባቢዎቹ የሚንቀሳቀሱ የታጣቂ ቡድኖች ትጥቅ እንዲፈቱ እንደሚደረግ ጠቅሰው በአወዛጋቢዎቹ አካባቢዎች ህዝበ ውሳኔ ይካሄዳል የሚለው የፌዴራል መንግስትን ውሳኔ የትግራይ ጊዜያዊ አስተዳደር አቋም እንዳልሆነ፣ ህወሓት ይህን የሰላም አማራጭ ወደ ጎን በመተው የማንነት ጥያቄ ያለባቸውን የራያ አላማጣ፣ ራያ ባላ፣ አፍላ፣ ኮረም እና ዛታ አካባቢዎች መውረሩን ገልጿል። እኛ ሸገሪያንስ ለሀገራችን ኢትዮጵያ ሰላሙን፣ እርቁን፣ መዋደዱን ያድለን እያለን ወደ ቀጣዩ አበይት ዜና አለፈ። የእናንተ like፣ follow፣ share እየተንደረደረ ላለው ለሸገሪያንስ ቻናላችን ትልቅ ድጋፍ ስለሆነ አይለያን እንላለን። ወደ ሁለተኛው ዜና ስናልፍ ዓለም እስካሁንም ድረስ በስፋት እየተነጋገረበት ያለ በተለይም ደግሞ ኢራን ወደ እስራኤል ምድር በባለፈው እሁድ የለጋቻቸው ከ300 በላይ ሮኬቶችና የእስራኤል መመኪያ የሆነውና እንደ መርፌም ያነሰ መሳሪያ ቢመጣ ያመክነዋል ተብሎ የሚታሰበው Iron Dome ን ሊያመክናቸው ሳይችል በእስራኤል ምድር ሳይጠበቅ ጥይት እንደ ቆሎ እንደ ትንግርትም መፍሰሳቸውን ተከትሎ እስራኤል እንደለመደችው ወዮ ቀናትን ጠብቂ፣ የኢራን ማብቂያ ከሰሞኑ ነው ስትል በቤንያሚን ኔታንያሁ በኩል በተደጋጋሚ መናገሯ ይታወሳል። ታዲያ ለዚህም ይመስላል ትናንት ሌሊት ወደ እስራኤሉ ጠቅላይ ሚኒስትር ስልክ እያቃጨለ ያደረው የእንግሊዙ ጠቅላይ ሚኒስትር ሬጂ ሴናክ አማካኝነት እስራኤል ቀጣይ በምትወስጀው እርምጃ ውርድ ከራሴ የለውበትም ስትል አስገንዝባለች፣ አሳውቃለችም። አሜሪካንም የእስካሁኑ ይበቃኛል፣ ከዚህ በኋላ እስራኤል ቁርጥሽን ወቂ፣ ጦርነቱን አቁሚ አሊያ ለብቻሽ ለመፋለም ተዘጋጂ ስትል ቁርጥ ያለ አቋሟን አንጸባርቃለች። እነዚህ ሁለት ትላልቅና ግዙፍ ሀገሮች አነሳን እንጂ የትናንትናው ስልክ ወደ እስራኤል ማስፈራሪያ በታከለበት መልኩ ሲከወን ይህ ለመጀመሪያ ጊዜና እስራኤልንም ያላትን በራስ መተማመን ያሽመደመደ እርምጃ ሲሉ የመካከለኛው ምስራቅና እንደ የኢራኑ ቴህራን ታይምስ ያሉ ዓለም አቀፍ ሚዲያዎች እያስተጋቡትም እየዘገቡትም ይገኛሉ። ታዲያ አንዳንድ የአውሮፓና የአሜሪካ ሚዲያዎች ስለ ጦርነቱ ትንታኔ ሲሰጡ ከዚህ በኋላ ከእስራኤል ጎን የነበሩት አሜሪካና እንግሊዝ ከጦርነቱ ድጋፍ ወይም ከእስራኤል ጎን መሰለፍ በቃን ብለው የሚወጡ ከሆነ እስራኤል ያለምንም ማመንታት ለሰው ጸር የሆነውን የኒውክለር ቦምብ መጠቀሟ የማይቀር ነው ሲሉ አስምረው አድምቀውም ተናግሯል። እየተናገሩም ይገኛሉ። ታዲያ ይህን ቦምብ የማትጠቀምበት እድል እጅጉን የሰፋ ቢሆንም ምናልባት ምናልባት እስራኤል ይህን መሳሪያ የምትጠቀም ከሆነ እንደ የቢቢሲው የጦርነት የበርካታ ዘመን እንደ ፈራስ ኪላኒ ዘገባ እንዲህም በስፋት አድምቆ ሲናገረውም ወደኋላም ተስቦ ታሪክን በማስታወቅ ሲተርከውም እንዲህ ይላል። ከ5 ዓመት በፊት ወደ ጋዛ ለመጎብኘት ሄድኩ። መሬት የተንቀጠቀጠ ያህል ተሰማኝም፣ ይንጓጓልም። በተንጠልጣይ ድልድይ ላይ መኪና የመንዳት ያህል ሆነብኝ። ምንድነው ብዬም ጠየቅኩ። የካሜራዬ ባልደረባም የነበረው ነገሩን ገለጠልኝ። ከመሬቱ በታች መሽለኩለኪያ ተቆፍሯል። ጦርነት ከላይም ከታችም እየሆነ እንዳለ ነገረኝ ይላል። እንኳንስ የኒውክለር ቦምብ ተጨምሮበት ብሎ ፈራስ ኪላኒ ወደኋላ ሄዶ ምን ያህል ሰው ሲያልቅ እንደታዘበ እንዳዘነም በማስታወስ ለቢቢሲ ገልጽ። የኒውክለር ቦምቡን እስራኤል ያለመጠቀም እድሏ እጅጉን የሰፋ ቦታን ይይዛል። ይህ ማለት አቅጣጫዎቹን ሁሉ የማሸነፍ ሚዛኑን ሁሉ ወደ ጋዛ፣ ሂዝቦላ ወይም በሌላ ቋንቋ ወደ ኢራን ይወስዷል ማለት ነው። እኛም ሸገር ያዝ ለሁሉም ሰላም ይገባዋል በሚለው ምልከታችን ለሁለቱም እርቁን እንዲያወርድላቸው እየተመኘን በመጨረሻም አሁን ወደ ደረሰን አጭር ዜና በማለፍም ዕለታዊ ዜናችንን እንቋጫለን። በሸገር ከተማ አስተዳደር በከባድ የማታለል ወንጀል ሲፈለግ የነበረው ግለሰብ በቁጥጥር ስር መዋሉን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን አስታወቀ። ተጠርጣሪው በሸገር ከተማ አስተዳደር በመልከ ኖኖ ክፍለ ከተማ በተለያዩ አራት ሐሰተኛ ስሞችን በመጠቀም በ15 ግለሰቦች ላይ በከባድ የማታለል ወንጀሎች በመፈጸም ክስ ተመስርቶበት በፖሊስ ሲፈለግ መቆየቱን ፖሊስ ኮሚሽኑ ገልጿል። የኦሮሚያ ክልል ፖሊስ ኮሚሽን ተጠርጣሪው በተገኘበት ከፍርድ ቤት መያዣ ጋር በመላካቸው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የወንጀል መረጃ ኢንተለጀንስ እና የወንጀል ምርመራ ክትትል አባላት አሰማርቶ ግለሰቡን በመከታተል በከፋ ዞን ቦንጋ ከተማ አስተዳደር 02 ቀበሌ በቁጥጥር ስር መዋላቸውን አመልክቷል። ማንም ሰው ወንጀል ፈጽሞ ለጥቂት ጊዜያት ሊደበቅ ይችል ይሆናል እንጂ ፈጽሞ ከሕግ ሊያመልጥ እንደማይችል የግለሰቡ በቁጥጥር ስር መዋል ማሳያ ነው ያለው ፖሊስ ኮሚሽኑ ግለሰቡ በቁጥጥር ስር ሲውል የቤት ፕላን፣ የተለያዩ የባንክ ደብተሮችና እንደ ላፕቶፕ፣ የመኪና ቁልፍና የእጅ ስልክ መያዙን ነው ፖሊስ ያመለከተው። በአንድ ክልል ወንጀል ፈጽሞ ሌላኛው ክልል በመሄድ መደበቅ እንደማይቻልና ወንጀልን ለመከላከል ሁለቱ በጋራ ተቀናጅተው እየሰሩ መሆኑን ኮሚሽኑ ገልጿል። ተጠርጣሪው ለሸገር ከተማ አስተዳደር ፖሊስም አስረክቦታል። በመጨረሻም በክትትል ሂደቱ መረጃና ጥቆማ በመስጠትና ድጋፍ ላደረጋችሁ የህብረተሰብ ክፍሎች የፖሊስ አባላት ምስጋናችንን እያቀረብን በቀጣይም ወንጀልን በጋራ መከላከል የሁሉም ኃላፊነትና ግዴታ በመሆኑ ህዝቡ ከፖሊስ ጎን እንዲቆም ኮሚሽኑ ጥሪውን አቅርቧል። ዜናዎቻችን የተከታተላችሁትን ይመስል ነበር። በነገው ዕለታዊ ዜና እስከምንመለስ እስከዛው ለሰው ዘር በሙሉ ሰላም፣ ፍቅር፣ አንድነት ፈጣሪ እንዲሰጠን ተመኘን።
Like፣ subscribe፣ share ለነገ ስራችን ትልቅ ፋይዳ ስለሚኖረው የእናንተው ሸገር ያንስን።